ሰላም ጤና ይስጥልኝ፣ እንዴት ናችሁ? ይሄ The Eagle የተባለው የ YouTube ቻናላችን ነው። በዚህ ቻናላችን ላይ የተለያዩ የቲሸርት ዲዛይኖችን ዲዛይን በማድረግ እንዴት ወደ Bonfire የተባለው company ላይ እንዴት እንደምንልክ ዋናነት የምንመለከተው ይሆናል። የእናንተ ዲዛይን በ JPEG በ PNG መሆን ይችላል። እስከ $450 የምታገኙበት ቆንጆ የሆነ ኢትዮጵያ ውስጥ የሚሰራ፣ በየትኛውም ዓለም የሚሰራ የኦንላይን ስራ ነው። የኩባያ እንደምትመለከቱት የኩባያ ዲዛይኖችን በመስራት፣ የሞባይሎቹንም ዲዛይኖችን በመስራት እናንተ ብቻ የሚጠበቅባችሁ upload በማድረግ ነው። በዚህ ቻናል ላይ ቤተሰብ subscribe እና share በማድረግ ቤተሰብ መሆን ይቻላል። አሁን ቀጥታ ወደ የትኛውም browser ላይ በመግባት Bonfire ብላችሁ እንትን መጻፍ ይላላችሁ። ከዛ www.bonfire.com ይሰጣችኋል። ከዛ get start ን click ታደርጋላችሁ። Get start ን click ካደረጋችሁ በኋላ sell online የሚለውን click ታደርጋላችሁ እንደገና። ከዛ start campaign እና create store የሚመጣላችኋል። ከዛ create store የሚለውን በመጫን ከዛ continue ብላችሁ ትሞላላችሁ። በጉግልም ሆነ በፌስቡክ መሙላት ትችላላችሁ። ነገር ግን እኔ በኢሜይል የጻፍኩት እዚህ ጋር your name የሚለው ላይ your name ኣችሁን እናጽፋላችሁ። ከዛ ኢሜይላችሁን፣ password እንዲሁም agree Bonfire privacy policy የሚለው ላይ click በማድረግ እንዲሁም I'm not robot የሚለውን click በማድረግ create account ማለት ትችላላችሁ። እኔ ግን create account ስላደረኩኝ already ምንድነው የማደርገው? Login ነው የማደርገው። Login በማድረግ ይሄ እንደምታዩት ኢሜይል እና password ያለ፣ ከዛ I'm not robot የሚለውን እነካለሁ። ከዛ login ብዬ እገባለሁ ማለት ነው። Login ብዬ ከገባሁኝ በኋላ እንደምታዩት ይሄ ነው ዋናው የ Bonfire ዋና እንትኑ website ኣቸው ይሄ ነው። Campaign በመጫን ከዛ start new አደርጋለሁ ማለት ነው። Start new ካደረግን በኋላ ከዛ ይኸው እዚህ ላይ ነው እንግዲህ ቲሸርታችሁን ዲዛይናችሁን የምታስቀምጡት ወይንም እዚህ ጋር place የምታደርጉት ቲሸርታችሁን ዲዛይን ይኸውላችሁ። እንደምታዩት እዚህ ጋር color ኦችም መምረጥ ትችላላችሁ። የተለያየ አይነት color ኦች አሉ። እንዲሁም add product የሚለው ላይ add product በማድረግ የተለያዩ አይነት እናንተ የሚመቻችሁን አይነት ቲሸርት ከዚህ ጋር መምረጥ ትችላላችሁ። ይኸው እዚህ ጋር ቲሸርት የተለያዩ ቲሸርቶች አሉ። እነዚህን ቲሸርቶች በመምረጥ አንዳቸውን pick በማድረግ የፈለጋችሁን ያህል ብዛት add በማድረግ እንደገና ወደዚህ ተመልሳችሁ እዚህ ላይ ነው እንግዲህ የሰራችሁትን የዲዛይን ወይም art የምታደርጉት። ከዛ upload art ታደርጋላችሁ። Choose file። ይሁን እንደምታዩት የተለያዩ አይነት ፋይሎች እዚህ ጋር አሉ። የተለያዩ የሰራኋቸው ዲዛይኖች አሉ። እነዚህ ዲዛይኖችን እንዴት ነው ወደዚህ እንደምናደርግ እናሳያችሁ። ይኸው አንዱ መርጫለሁ። ከዛ open እላለሁ። Open እላለሁ። ያው ትንሽ ትንሽ ዘግየት ያለ ነገር ነው እንደምታዩት። እነዚህን ተመልከቷቸው ከስር የተጻፉትን 1500 pixel by 1500 transparent artwork is preferred ይላል። በደንብ አንብቧቸው። እኔ አንብቤያቸዋለሁ already። እዚህ ጋም የራሳቸው የሆነ artwork ነው መሆን ያለበት ወይ ዲዛይን ነው መሆን ያለበት። የሌላ ሰው ዲዛይን ባታደርጉ ይመረጣል። ራሳችሁ የሰራችሁት ዲዛይነር ከሆናችሁ ራሳችሁ የሰራችሁት ነገር አድርጉ። ከዛ ይችን tick በማድረግ upload፣ ያው upload እያደረገልኝ ነው። Upload እያደረገልኝ ነው። እንደምታዩት upload እያደረገልኝ ነው። ከዛ ወደ ቲሸርቱ አመጣው። ወደ ቲሸርቱ ያን ቲሸርት ለዚህ ለምትሰሩት የዲዛይን እናንተ ይህ ቲሸርት ሲሸጥ እናንተ የምታገኙት አለ። ቲሸርቱ የእነሱ ነው። Of course company ያለው አሜሪካ ነው እንደ ይመስለኝ አሜሪካ ነው ያለው፣ እርግጠኛ አይደለሁም። የተለያየ ቦታ ላይ አውስትራሊያ፣ UK ሊኖር ይችላል። እኔ የማውቀው አሜሪካ መሆን ነው። እና ቲሸርት ያው እንደምታዩት ቲሸርት ለሰራችሁ ዲዛይን የሚስማማ ቲሸርት ነው የምትመርጡት። ዝም ብላችሁ ሳይሆን ከሰራችሁት ዲዛይን ጋር የሚስማማ ቲሸርት አንድ አምስት ቲሸርት pick ታደርጋላችሁ። አምስት color ማለት ነው። ትቀጥላላችሁ። የሚስማማ አሪፍ በእናንተ እይታ አሪፍ የሆነውን ሰው እንዲወድ በማድረግ ትመርጣላችሁ። ከዛ እዚህ ጋር ትቀጥላላችሁ። ያው እነዚህ አሁን pullover ነው። ይሄኛውን አሁን click የማደርገው pullover ነው። ይህም pullover ያውላችሁ pullover ላይ አሁን በእኔ እይታ አሪፍ የሆነው ቲሸርት፣ አሪፍ የሆነው pullover፣ አሪፍ የሆኑ color ኦችን አንድ አምስት color ትመርጣላችሁ። ተመልከቱ። እንደዚህ እናንተ የሚስማማችሁ የምትወዱትን color፣ ከዲዛይኑ ጋር በደንብ ይሄዳል የምትሉትን color መምረጥ አለባችሁ ሁሉ ጊዜ ማለት ነው። ይኸው ከዛን እዚህ ጋር add product አደረግኩኝ። Already የሆነ ተጨማሪ እንትን ለማለት ነው ያለው። እችን pick አደረጉኝ። Save product click ታደርጋላችሁ። ይኸውላችሁ እዚህ ላይ አሁን እንዴት አሪፍ እንደሚሆን መመልከት ይቻላል። ከዛ color እየመረጥኩ ነው። የተለያዩ አንድ አምስት color፣ አራት color፣ ሶስት color፣ ጀማሪዎች ከሆናችሁ ሁለት color፣ ሶስት color። ከዛ በሂደት በደንብ እየተለማመዳችሁ ስትመጡ እንዴት ምርጥ አይነት color እንደምትመርጡ ምርጥ ዲዛይን እየሰራችሁ መላክ ነው። ከዛ next ታደርጋላችሁ። ያው ሁሉ ነገር ከጨረሳችሁ በኋላ next፣ ከዛ start selling የሚለው ላይ ያው እንደማሳያችሁ በእንትኑ በ cursor ዋ እንዴት እንደምትሉ ያው አሳየኋችሁ። ወደዚህ ከዛ ያው estimate sale ይላል እዚህ ጋር። Estimate sale እነዚህ ነው አሁን የሰራችኋቸው እዚህ ጋር መጥተዋል በሙሉ። የመረጥኳቸው እኔ የመረጥኳቸው በሙሉ እዚህ ጋር መጥተዋል። ለአንዱ አምስት ነው፣ ለአንዱ ሁለተኛው አምስት color፣ ለዛ ሶስት color። እኔ ለማሳየት ያለው እናንተ የተለያየ product በመምረጥ እንትን ማለት ትችላላችሁ፣ ዲዛይናችሁ መጨረስ ትችላላችሁ። ምክንያቱም ብዙ product ላይ ብዙ artwork design ብታደርጉ የተሻለ ነው ብያለሁ። እዚህ ጋር make money ወይ fundraising የሚለው ላይ make money ነው የምታደርጉት። Fundraise ሳይሆን make money። ከዛችን accept የሚለውን click ታደርጋላችሁ። እዚህ ጋር "What's best way to describe your campaign" የሚለው ላይ እናንተ ደስ ያላችሁ የሰራችሁትን ያህል፣ ለምሳሌ entertainment ከሰራችሁ entertainment ላይ፣ animal rescue ላይ ከሰራችሁ፣ እኔ አሁን animal ፈረስ ስላለበት animal ላይ ነው ያደረኩት። ከዛ ስታንዳርድ የሚለውን click ታደርጋላችሁ። ብዙ complicated እንዳይመስላችሁ፣ ስትለምዱት gonna be very easy፣ በጣም ቀላል ነው የሚሆነው። ከዛ next ትላላችሁ። ይኸው አሁን እዚህ ጋር መጥቷል። ይኸውላችሁ ዋጋው ይኸው style ላይ $25 ነው። 25 ዶላር ከ99 USD ወይ ዶላር ነው። እና ተመልከቱት እዚህ ጋር ዋጋውን $25 ነው አሁን እዛ የሚሸጠው ማለት ነው። ከዛ እናንተ ከዚህ ውስጥ የምታገኙት የ artwork ኣችሁ ወይ ዲዛይናችሁ ሂሳብ ነው የምታገኙት ማለት ነው። ከዛ እዚህ ጋር የአንድ about campaign እኔ go faster ነው ያልኩት፣ እንትኔ design go faster ነው። እዚህ ጋር describe ይላል። የ describe የሚደረግበት ቦታ ላይ የሆነ ነገር ጽፋላችሁ ስለ ዲዛይናችሁ ማለት ነው። ጎግል ላይ ገብታችሁ መጻፍ ትችላላችሁ። እና ጉግል ላይ በመግባት መጻፍ ትችላላችሁ። አዎ፣ ከዛ ኮፒ ታረጋላችሁ። እዚህ ጋር ኮፒ ታረጋላችሁ። የ describe የሚለው ላይ ኮፒ የሆነ ነገር ትጽፋላችሁ። እሱም ከበደ ምናምን የምትሉ ካላችሁ እንዴት describe እንደምታደርጉ የሰራችሁትን ነገር እኔ ላሳያችሁ እችላለሁ። It's very simple። እዚህ ጋር የጻፋችሁትን መጀመሪያ ላይ የጻፋችሁትን describe ስታደርጉ ትጽፋላችሁ። መልሳችሁ የ same same thing መሆን አለበት፣ ግን አጠር ባለ መልኩ መሆን ያለበት። ከዛ launch የሚለውን ትነካላችሁ። Launch ይኸውላችሁ አሁን እየጨረስን ነው። እዚህ ጋር እየጨረስን ነው። Launch ላይ ከዛ እዚህ ጋር "Agree to Bonfire privacy policy" የሚለውን click እናደርግና confirm launch እንላለን። አሁን launching ይኸውላችሁ campaign is now live። አሁን ሽያጭ ላይ ቀርቧል ማለት ነው። እዛ ሀገር ውስጥ ሽያጭ ላይ ቀርቧል ማለት ነው። ከዛ በዚህ በትዊተር እና በፌስቡክ ለምታውቁት ሰው share ማድረግ ትችላላችሁ። የሰራችሁት ነገር ለምታውቁት ሰው share ማድረግ ትችላላችሁ። በፌስቡክ click አደረኩኝ። እኔ ፌስቡክ ትንሽ የሚሰራ አይመስለኝም። እስቲ ለማንኛውም የምንመልከተው።
የኔ ፌስቡክ ብዙም የፌስቡክ ተጠቃሚ አይደለሁም። ለዛሬ skip አደርገዋለሁ። Skip for now ብዬዋለሁ። ከዛ ያው skip አድርጌ በማለፍ okay ብዬዋለሁ። ያው ገበያ ላይ ነው አሁን ራሱ go faster size ኡ በተለያየ አይነት size ነው እነሱ የሚሸጡት እና ይህንን ይመስላል። ከዛ ወደ ኢሜይላችሁ ደግሞ ወደ ኢሜይላችሁ በመግባት ታገኙታላችሁ። ኢሜይላችሁ ላይ ታገኙታላችሁ። ይኸውላችሁ አሁን የሰራሁት ኢሜይል ያለ ኢሜይል ተመልከቱ። ወደ ኢሜይል ይችኛዋን ኮፒ በማድረግ ወዴት እሄዳለሁ? ወደ ቴሌግራም ላይ በመግባት የሆነ አንድ ጓደኞች ውጭ ያለ በተለይ ጓደኞቹ ቤተሰብ ምናምን ካለ ለእነሱ ምንድን ነው የምታደርጉት? Paste ታደርጉላቸዋላችሁ። Paste በማድረግ ያው እዚህ ጋር share አረጋችሁ ማለት ነው። ለሆነ ሰው share አደረጋችሁ ማለት ነው። Share አደረጋችሁ ለሆነ ሰው ለምታውቁ ለወንድም ለእህት ምናምን ይሆናል። የእናንተም ዲዛይን መግዛት የሚፈልግ ምርጥ ቲሸርት ከሆነ እንደዚህ ነው እንትኑ የሚያደርጉ። ከተለያዩ ዓለማት እንደዚህ እያሰባሰቡ ነው የሚሸጡት እና ይህንን ይመስላል እንግዲህ እንትኑ።